በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስቲ ካቆምንበት እንጀምር። ገጽ 24። ወገኖቼ ዛሬ በመላው ዓለም የሰፈኑትን እምነቶች እነ ካቶሊክ፣ እነ እስላም፣ እነ ፕሮቴስታንት፣ እነ ሂንዱይዝም፣ ሽንቶይዝም፣ ሌሎችም ለቁጥር የሚያታክቱ እምነት ተብዬዎችን ስናስባቸው የሚያስገርመው ባህሪያቸው ሁሉም ስለ መጪው መጥፎ በጎም ዘመን የሚገልጹት እውነት የሌላቸው መሆኑ ነው። ተዋህዶ እምነታችን እውነት ላይ የተመሰረተች እጅግ ውድ ዋጋ የተከፈለባት ዛሬም እየከፈለች ያለች እምነት ናት። እውነተኛ ልጆቿ ከአምላካቸው ጋር የሰመረ ግንኙነት ያላቸው በመሆናቸው ልዑል ስለ ፍርዱም ስለ ወቀሳውም ሊያደርግ ስላሰበውም ቀድሞ ለታመኑት ባሮቹ ይናገራል፣ ወደ ሕዝቡም ሁሉ ይልካቸዋል። ይህም ዛሬ እየሆነ ያለ ነው። እነ አብርሃም፣ እነ ኖህ፣ እነ ኤልያስ፣ እነ ኤልሳ፣ እነ ዳንኤል፣ እነ ወንጌላዊ ዮሐንስ እጅግ ብዙዎች በዚህ ሕይወት አልፈዋል፣ ለእኛ ምስክር ሆነዋል። በእውነተኞቹ የእግዚአብሔር ልጆች ዘንድ ዛሬም ምስጢር የለም፣ ልዑል አይደብቃቸውምና። ስለ እውነተኛይቱ እምነታችንን ካልን ምድርን ስለሸፈኑት ካቶሊክ፣ እስላም፣ መናፍቅ፣ የምስራቆች እምነት፣ ሽንቶይዝም፣ ቡዲዝም፣ ሂንዱይዝም እኒህ ሁሉ 95% ሕዝብ የሸፈኑትን በአገራችን ያሉትን ማህበርተኞቻቸውም እስላሙም፣ መናፍቁም፣ ካቶሊኩም አሁን የገነነው ዋቄ ፈታውም ተብታቢውም መተተኛውም እስቲ ንገሩን። መቼም አዋቂ ነን ባዮች ናቸው። ትውልዱን ሁሉ በውሸት በተረት በፍልስፍና በተደረገ የሚያማልል ቋንቋቸውና ንግግራቸው የሰውን ስጋዊ ፍላጎት በመኮርኮር በተካኑበት ችሎታቸው ከፖለቲካውም ከንግዱም ከፍልስፍናውም ከዝርፊያውም ከዘረኝነቱም ከዲያብሎስ አምላኪነቱም ከሁሉም ውስጥ የጠለሙ በመሆናቸው አናውቅም የሚሉት ነገር በፍጹም የለም። ዛሬ ብቻ ሳይሆን ለ13 ዓመት ለስድስት ጊዜ ያህል የልዑል ፍርድ ሲገለጥ በተግባርም እንደ መልእክቱ ምድር ስትበጠር ዛሬም እጅግ ለከፋው ቁጣ ስትጣድ ለምን ሕዝባቸውን አይታደጉትም? ለምን መፍትሄ ከሚታመኑበት አምላክ አያመጡም? እኛ እንደምንረዳው ከጠዋት እስከ ማታ መስዋዕት ዘርግተው በዓል ሆይ ስማን እያሉ የጮሁትን የቡኤል ዘቡኤል ካህናትን የተኩ ናቸው። ለውጡ በዘመነ እስራኤል በእነ አካብ በእነ ኤልዛቤል ዘመን መከናወኑ ሲሆን የዛሬውም ከ7 ቢሊዮን በላይ ቁጥር መሸፈኑ በሚሊዮኖች የሚቆጠሩ የዘመናችን የበዓል ካህናት ከነ ኤልዛቤል የበዓል ካህናት የሚወረሱትን እምነታቸውን የዘመናዊነት ካባ ማልበሳቸውና በዛው መንገድ መሄዳቸውን ነው እውነቱ። ወገኖቼ የበዓል ካህናት ከጧት እስከ ማታ ቢጮሁ ሰሚ አጥተው በቂስ ሸለቆ ማለቅ በቅተዋል። ራሳቸው አላዳኑ፣ የደገፈቻቸውን ኤልዛቤልንም መንግስቷንም አልታደጉ፣ ሁሉም አልቀዋል። እውነትን ጨብጦ የተዋጋቸው ሁሉም እንደሚያውቀው እድሜውን በእንክርት በስደት በፈተና የጨረሰው ኤልያስ ነበር። ዛሬም ኤልያሶች፣ ኢያሶች፣ ዳዊቶች የተጉ ቅዱሳን ማንም ባያውቃቸውም በየትቢያው ላይ ወድቀው በእውነቱ መንገድ ላይ አሉ። ዛሬ ይህ መልእክት እያስገመገመ መጣብህ። በጠበቅከው የበዓል ትምህርትና ትምክህት ጩህ። ሺዎችን ዘመናት ከንቱ በሆነ ጩኸት አሳልፈሃል። ዛሬ የሚያው መስሎ ከሆነ አትሳሳት። ዛሬውኑ ዕጣ ፈንታህን ትቀበላለህ። በእንቅልፍ ላይ ሁን ወይ መንገድ ሄዶ ወይም በሌላ ጉዳይ ተጠምዶ በርታና ጩህ፣ በዓል ታደገኝ በለው። ሉሲፈር የቀደመው እባብ ያላደራጀልህ የድርጅት እምነትና ማምለኪያ የለም። ዲያብሎስ ምላሰ ብዙ ነው። በዚህ ዘመን አቋቋመዋለሁ የማይለው ነገር የለም። ስለዚህ የታመንክበት ያድንህ። ኢትዮጵያ የተዋህዶ አርበኞች ምድር፣ ኢትዮጵያ የተዋህዶ እምነት የሚስጥር ምድር፣ የዛሬ ጉዳቷ ሁሉ የቀደመውን ግዛቷን ብቻ አይደለም የሚመልሰው፣ ከዚያም በላይ ዓለም ሁሉ በምርኮ ተሰጥቷታል። እደግመዋለሁ፣ የዛሬ ጉዳቷ ሁሉ የቀደመውን ግዛቷን ብቻ አይደለም የሚመልሰው፣ ከዚያም በላይ ዓለም ሁሉ በምርኮ ተሰጥቷታል። እንዴት ይሆናል? እድል የለህም እንጂ በጥፋት ሂደት ውስጥ ሆነ ጫፍ ጫፉን ታየዋለህ። ይሄንን ትንሽ ላብራራው። ኢትዮጵያ በስራዋ ወይም በጀግንነቷ ወይም ደግሞ እንዲሁ ስትፈጠር የተለየ ሕዝብ ሆና አይደለም። በኢትዮጵያ ምድርም ያሉት ያው የአዳም ዘሮች ናቸው። በኢትዮጵያ ምድርም የተመላለሱት የኖሩት አባቶቻችን እናቶቻችን ሁሉ እንደ ሁሉም ሰው ከአዳም ዘር የወጡ ናቸው።
ልዩነቱ የፈጠራትን አምላክ ያወቀ ሕዝብ፣ አምላኩን የሚፈልግ ሕዝብ፣ በእውነትና በመንፈስ የሚያመልክ ሕዝብ፣ እውነትን አጽንቶ እግዚአብሔርን ወዶ የፈጠረውን አምላክ አውቆ በዛ ለመኖር የሚተጋ ትውልድ፣ ከአያት ከቅድመ አያቶቹ ጀምሮ ያለውን እውነት የተቀበለ ትውልድ፣ ያ በመሆኑ ዛሬ ለምናየው እውነት፣ ዛሬ ለምናየው መልካም ነገር ሁሉ፣ ዛሬ ለምንሰማው ጆሮአችን ለሚያስደነግጠን ለዚህ ቃል ኪዳን የበቃው ይህ ትውልድ በከንቱ አይደለም። በአባቶች በእናቶች በአያት በቅድመ አያቶቻችን ልፋት፣ ድካም፣ በታመኑበት እምነት ጸንቶ መኖር ያለማወላወል፣ በዚያ ምክንያት እግዚአብሔር የገባላቸው መልካም ነገር ነው። ይህ መልካም ነገር ደግሞ ዛሬ የምትሰሙትን ይህን ቃል እንደ እንግዳ ነገር እንድትሰሙት አድርጓል። ግን የዚህ ትውልድ የአሁኑ ትውልድ ውጤት አይደለም። የአሁኑ ትውልድማ ይኸው እያያችሁት ጠፍቷል። በከንቱም በጥፋት ጎዳና እየገሰገሰ ይታያል። ይሁን እንጂ እግዚአብሔር ለአባቶቹ፣ ለቅድመ አያቶቹ፣ ለምንጅላቶቹ፣ ለቀደሙት ደክመው ለፍተው ተዋህዶን ላጸኑት ሲል የገባው ቃል የኢትዮጵያን ክብር ሊመልስም የሚፈልገው እግዚአብሔር በዚህ ምክንያት ነው። ግን ይሄ ትውልድ ያንን ይሸከማል? በፍጹም። ጥቂቶች እግዚአብሔር የፈቀደላቸው ከነዛው ከቀደሙት አያት ዘሮች ቅድመ አያቶቻቸው በእነሱ በረከት በእነሱ መልካም ስራና ተጋድሎ የሚያገኘው ትርፍ ነው እንጂ በራሱ በቅቶ አይደለም። ስለዚህ ለማታየው፣ ለማታምኑ፣ ለምታፌዙ፣ ለምታላግጡ ምን ብታላግጥ፣ ብታሾፍ፣ ብታፌዝ ምን ታመጣለህ? አታየው፣ አትመለከተው። በእምነት የሚያዩትማ አሁንም በወለል አድርጎ እያዩት ነው። እንዳንተ የቃዡ አይደሉምና፣ እንዳንተ የተጎዱ አይደሉምና፣ እንዳንተ በዲያብሎስ ዓይናቸው የተከደነ መሄጃ ያጡ፣ ገንዘብ መሰብሰብ ዕውቀት የሚመስላቸው፣ ሀብት መሰብሰብ ዕውቀት፣ ንብረት፣ ስልጣኔ፣ ሁሉ ነገር የነሱ ዓለም ናት። እኔ ሁሉ ይጠፋል። እግዚአብሔር እንደገና ምድሪቱን በምርኮ ለኢትዮጵያ ይሰጣል። ኢትዮጵያም በእግዚአብሔር ሕግና ስርዓት ምድሪቱን ትመራለች። የዓለሙም ገዢ ድንቅ ዓለምም ትባላለች። ይህ ደግሞ ይሆናል። የታደሉት ያዩታል፣ እድሜን ይጠግባሉ። አንተ የምትንቀዠቀዥበትንና ሁሉ ኃጢአትና ወንጀልም ሰርተህም አገኘዋለሁ እያልክ የምትለፋበትን ሀብት፣ ንብረት፣ ገንዘብ ሁሉ እነሱ በምርኮ ያገኙታል። አለ ድካም አለ ልፋት፣ ያውም ከበረከት ጋር ከሙሉ እድሜና ጤና ጋር። እንዳንተ ደክመው ከምረው ወዲያው እየተቀጩ አይወድቁም፣ ወደ መቃብርም አይወርዱም። ተደስተው በአምላካቸው ፈንጥዘው ተባርከው ልጆች አፍርተው ድረው ኩለው የምድርን ስብ በልተው ጠግበው በቃን ምድር ላይ ደሞ እስቲ ፈጣሪያችን ወደ ገነቱ ሰደን ብለው በአቤቱታ የሚሄዱ ናቸው። እንዳንተ ወድቀው የሚቀሩ ጉድፎች አይደሉም። በእግዚአብሔርና በዲያብሎስ ልጆች መሃል ያለው ልዩነት ይሄ ነው። በጨለማና በብርሃን መካከል ያለው ልዩነት ሰፊ እንደሆነ ሁሉ እንደዛ ሁሉ በእግዚአብሔር ሕዝብና በዚህ ዲያብሎስን በሚያመልክ ሕዝብ መሃል ያለው ልዩነት ፍጹም አይገናኙም። እስቲ ወደ ንባቤ ልመለስ። ተዋህዶ ማለት ብርቱ የእግዚአብሔር ፈቃዱና ትእዛዙ ቃሉም ዘብ ናት። ከላይ እንደነገርኩ በዓል ይታደግህ። እኛ ደግሞ በምንወደው በቅጽበትም በሚሰማን በሰዓት አጥሮ በሚጠብቀን ከፊታችንም ቀድሞ ድልና ግዛት ጠላትን ሁሉ በሚጠርግልን አምሳያ በሌለው የሰራዊት ሁሉ ጌታ በአብ በወልድ በመንፈስ ቅዱስ አሐዱ አምላክ ስም እንመካለን፣ እንታመናለን። እሱ በሰጠን እጅግ በሚወዳት በእናቱ ለእኛም መተኪያ የሌላት እናት በሆነችው ቅድስተ ቅዱሳን ድንግል ማርያም እንመካለን፣ እንታመናለን። የልዑል ቃል እንዲህ ይላል፣ ክፉ አድራጊዎች ይጠፋሉና እግዚአብሔርን ተስፋ የሚያደርጉ ግን እነርሱም ምድርን ይወርሳሉ።
ገና ጥቂት ኃጢአተኛም አይኖርም፣ ትፈልገዋለህ፣ ቦታውንም አታገኝም። ገሮች ግን ምድርን ይወርሳሉ፣ በብዙም ሰላም ደስ ይላቸዋል። ኃጢአተኛ ጻድቁን ይመለካከተዋል፣ ጥርሱንም በእርሱ ላይ ያንገጫግጫል፣ እግዚአብሔር ይስቅበታል፣ ቀኑ እንደሚደርስ አይቷልና። መዝሙረ ዳዊት 36:37 ከቁጥር 9 እስከ 13። የትላንቷ ኢትዮጵያ። የትላንቷ ኢትዮጵያ። ኢትዮጵያ ሀገራችን የዛሬው ገጽታዋን ከመያዟ በፊት የነበራት ማናቸውም ነገሯ ሁሉ ለዛሬው ትውልድ ቢነገረው ተረት እንጂ ፈጽሞ እውነት አይመስለውም። የዛሬው ኢትዮጵያ ከቀደሙ ግዛቷ ያላት ኢምንት ነው። ሀገራችን ኢትዮጵያ በምድራችን ከነበሩት ቀዳሚ መንግስታት እኩል የምትጠራ የምትታወቅም ነበረች። በእነ አቴና፣ በነ ሮማን፣ በነ ባቢሎን፣ በግብፃውያን ዘመን፣ በነ አስቴክስ ዘመን ኢትዮጵያ በታላቅነቷ የምትታወቅ ነበረች። በነ ካሌብ ዘመን ደግሞ ከአፍሪካም አልፋ የመንን ጨምራ በኃይሏ፣ በኢኮኖሚዋ፣ በንግዷ መረብ እጅግ የገነነች ነበረች። ይህ ደግሞ በታሪክ ጎልቶ ስለተከሰተ ሊሸፍኑት ያልተቻለ እውነት ነው። የዛሬዋ ኢምንት የትናንቷ ገናና ኢትዮጵያ በእግዚአብሔር ፊት የምትወደድ ነበረች። ምድሯም ለምና እጅግ ያማረ ነበር። ክርስትና ወደ ኢትዮጵያ ዘልቆ ከገባ በኋላ ኢትዮጵያ በተዋህዶ ኦርቶዶክስ እምነቷ የጸናች በመሆኗ ይበልጥ በልዑል በመወደዷ ጌታም ድንግልም የእምነት አርበኞች ሐዋርያትም በፍቅር የተመላለሱባትም ነበረች። በሙሴ ዘመን ደግሞ በታላቅ ሕዝብነቷ በልዑል የተመሰከረላት ነበረች። ወገኖቼ ኢትዮጵያውያን፣ ከ2000 ዓመት ወደዚህ ያለውን ከማነሳና የዚህን መልእክት ገጽ ከማጣብ ቀደምት የሆነውን ባነሳ ይሻላል። ምክንያቱም በአብዛኛው የተመዘገበና የተጻፈ በመሆኑ በቀላሉም የተጻፉ መጻሕፍቶችን ማግኘት ይቻላል ብዬ ስላመንኩበትም ነው። ኢትዮጵያ ሀገራችን ዛሬ በምናያት ቅርጽና ይዘት በቀደምቱ ዘመን አልነበረችም። አህጉር አፍሪካ፣ የአሁኑ መካከለኛው ምስራቅ እስከ ህንድ ያለው ግዛት የኢትዮጵያ መደበኛ የግዛት አካል ነበር። በ16ኛው መቶ ክፍለ ዘመን የተሰራ አንድ ካርታ በአሁኑ ጊዜ በፓሪስ ይገኛል። በዚህ ካርታ የተመለከተው አፍሪካ በሙሉ እንዲሁም መካከለኛው ምስራቅ የኢትዮጵያ ግዛት መሆናቸውን ያረጋግጣል። የዛሬው አትላንቲክ ውቅያኖስ የኢትዮጵያ ውቅያኖስ ተብሎ ይጠራ እንደነበር ያረጋግጣል። ወገኖቼ፣ ይህ ስለ ግዛትና ስልጣኔ፣ ስለ ንግድና ገናናነት ብዙ ባያስደንቅም ሌሎችም በየዘመኑ የተነሱ ታላላቅ መንግስታት የሄዱበት ሆነውም ታሪክ ሆነው የተደመደሙበት በመሆኑ ብዙን ላይገርመን ይችላል። የኔ ነጥብ ይህ አይደለም። ስለ ኢትዮጵያ ሀገራችን ሲነሳ የሚደንቀኝ የሚገርመኝ ድብቁ ነጩም ሌላውም የሚደብቀው እንዲነሳ የማይፈልገው ታሪካችን ነው። ወገኖቼ፣ በአሁኑ ወቅት ሀገራችን ኢትዮጵያ እጅግ ብርቱ ፈተና ላይ ብትወድቅም እግዚአብሔር በክብር እንደሚያነሳ ጠላቷም ወዳጇም ሊረዱት ይገባል። ርስተ ድንግል ኢትዮጵያን ተዋህዶ እምነትን መለያው አረንጓዴ፣ ቢጫ፣ ቀይ ምንም ያልተለጠፈበት ሰንደቋን፣ አንድ ሕዝብ፣ አንድ ተዋህዶ ሃይማኖትን፣ አንድ ሀገር መሆኗን ያልተቀበለ ያላመነ፣ ይህንንም እውነት ለማጥፋት የደከመ፣ ዛሬም ከዚህ ውርርነቱ ያልተላቀቀ በስልጣን ላይ ተቀምጦ ዛሬም ለዲያብሎስ የዘር ክልል የድንበር መለያ እየፈጠረ ሕዝብን ከሕዝብ እያጋጨ የመኖር ህልም የሚያልም ሁሉ የሞት መርዶውን ዛሬ ይስማ። በዚች ምድር እንኳን ሊኖርባት ዘሩም ያለ ምልክት የሚቀበርባት ሀገር መሆኗን ዛሬ ላረጋግጥልህ እወዳለሁ። ይህን ቃል ስትመለከቱት ትንሽ እንየው። ዛሬ መሪዎቻችን ምንድን ነው የሚሉት? የዛሬ ገዢዎች ምንድን ነው የሚሉት? ዘር፣ ክልል፣ ድንበር፣ ሃይማኖት እኒህን ሁሉ እርስ በርስ እያጋጩ እኛ በታሪክ ሰምተን የማናውቀውን የዘር ስም ሁሉ እየፈጠሩ አንተ ብሔር እዚያ አትኖርም፣ ያንተ ብሔር ይሄ ከሌ ነው፣ አንተ አማራ ነህ፣ አንተ ሌላ ነህ፣ አንተ ጋሞ ነህ፣ አንተ ሶማሌ ነህ፣ አፋር ነህ እያሉ ህዝቡን እጅግ እጅግ በከፋ እጅግ ኋላ ቀር በሆነ ሰምተን በማናውቀው የፍጅት አዙሪት ውስጥ ከተውት እያቋሉት ይገኛሉ። እነዚህ በሰው አምሳል ልብስ ለብሰው ቢንቀሳቀሱም ምግባራቸው ግን ፍጹም የዲያብሎስ መሆኑን ይኸው ሁላችንም የምናየውና የምንመሰክረው ነው። ልብ ብላችሁ አሁንም እንድታስተውሉ የእግዚአብሔር ወገኖች እመክራችኋለሁ። ወደ ንባቡ ልመለስ። ዘረኝነትን ያዘልክ በተለይ ለዚች አገር እጅግ መጎስቆል ከ27 ዓመት በላይ እንደ ህዝብ እንደ ድርጅት ተቧድነ የዘረፍክ፣ የገደልክ፣ ያፋጀ ዛሬም በዚያው መንገድ እየሄድክ ያለ ለአገሩ ኢትዮጵያ አንድነት የተሰማራውን ኢትዮጵያ ወታደር ነጻ ልወጣ ነው በሚል እቅድ ስትፈጀው የነበርክ ሁሉ ልብ በል። እግዚአብሔር የጽድቅ የእውነት ፈራጅ እንጂ ሸንግለህ የምታልፈው አምላክ አይደለም። ስለዚህ ለሚመጣብህ ቁጣና የእሳት ጠረጋ ተዘጋጅተህ ጠብቅ። አዎን ጠብቅ። የማታልፈው ፈርጀ ብዙ ሰይፍና እሳት መጥቶብሃል። አዎን ጠብቅ። የማታልፈው ፈርጀ ብዙ ሰይፍና እሳት መጥቶብሃል። ኢትዮጵያ የድንግል ርስት፣ ኢትዮጵያ የተዋሕዶ ኦርቶዶክስ እምነታችን መሰረት ብርቱ ዘብ ተፈጭታ ተቆልታ ተሸርፋ ተሸራርፋ አልጠፋ ብላ ሺዎችን ዘመን የልዑል እውነትን በእቶን ስትቃጠል ኖራለች። ሺዎችን ዘመን ለልዑል እውነት በእቶን ስትቃጠል ኖራለች። ዲያብሎስ የየዕለቱ የዘመቻው ኢላማ አድርጓት የኖረችው ኢትዮጵያ በሕገ ልቦና ጊዜ ምን ያህል በእምነት ብርቱ እንደነበረች ወደ ኋላ መለስ ብለን ብናይ ለግንዛቤ ይረዳናል። ከጠላቶቻችን የነጮች ዓለም የምንሰማውና ያደመጥነው ታሪክ በአብዛኛው አገራችንን የሚያሳንስ፣ በብዙ መንገድም ምንም የእምነት ታሪክ፣ የታላላቅ መንግስታት ታሪክ ወይም ገድል እንደሌለን አድርገው ሲነግሩን ኖረዋል። ዛሬም የሚነግሩን የተቀመመ፣ የተደለዘ፣ የተሸረፈ፣ የተለወጠ ድርሰታቸው እንደ ታሪክ መሰረትና እውነት አድርገው ነው። የነጩ ዓለም ሰዎች እጅግ ደፋሮችና ፍጹም የዲያብሎስ ውላጆች ናቸው። ለዚህም የሚደግፈን እውነት ቢኖር ክቡር የሆነውን መጽሐፍ ቅዱስን ቀንሰው ከልሰው ዛሬ ላይ ፍጹም ከመሰረቱ የወጣ፣ የተቀነሰ፣ የተዛባ ቅርጽና ይዘት እንዲኖረው አድርገዋል። የጥቁሩን ታሪክ ሰሪነት ለማጥፋትና ለማደብዘዝ የነጩ ዓለም ለማወደስና ለማንገስ ያልሄዱበት መንገድ የለም። ደፋሮች ናቸው። ፈጣሪን የናቁ ናቸው። የዲያብሎስ ተገዢ ናቸው። ስለኛ ታሪክ መለስ ብለን ስንመለከት እነሱ ጠፍቷል ብሎ የረሱት በአጋጣሚ ልዑል በፈቀደው መሰረት ከፍርስራሽ የወጡ ታሪኮችን በአንዳንድ የተጉ የተዋሕዶ ልጆች ከሳባ ቋንቋ ወደ ግዕዝና ወደ አማርኛ ተተርጉሞ ለንባብ በቅቷል። ዛሬ የማነሳው የአቶ መራሪስ አማን በላይ ጽሑፍን ሲሆን የጥንቷ ኢትዮጵያ ትንሣኤ መጽሐፈ ሱባኤ በተባሉት የታሪክና እውነተኛ ክስተት የተገለጠበት መጽሐፋቸው ውስጥ ከሳቡኝና ካስደነቁኝ ታሪኮች የሚከተሉት ናቸው። በቀደሙት ዘመናት ልዑል አባቶቻችን ራሱን በመጠኑ እጅጉን በጥቂቱ ነበር የገለጸላቸው። በዛችው ጥቂት የብርሃን ብልጭታ አባቶቻችን እጅግ በመደነቅ በምልአት ይፈልጉትና ሊያገኙት ይደክሙ ነበር። ልዑል በገለጠላቸው በትንሿ መገለጥ አብዝተው የፈለጉት አባቶቻችን በታሪካችን አስደናቂውን ዘመን ሸፍነው ለእኛም የሚገርም ታሪክን ትተው አልፈዋል። ከጌታ ልደት በፊት ከ4500 ዓመተ ዓለም ቀደም ብለው ከነገሱት ኢትዮጵያውያን አጼዎች ንጉሠ ነገሥቶች መሃል አጼ ሰንደቅ አልማን ብናይ፣ አጼ ሰንደቅ አልማ በዘመኑ መላውን አፍሪካ፣ ሩቅ ምስራቅን፣ ኤሽያን፣ በከፊል አውሮፓን በመዝለቅ 150 ሀገሮችን ጸጥ ረጭ አድርጎ አስገብሮ ከተማዋን ሳባ ብሎ በጊዮን ወንዝ መነሻ ላይ መስርቶ ይገዛ ነበር። በሚሊዮን የሚቆጠር የተለያየ ሰራዊት የነበረው ንጉሥ ነበር። እኔን ሁሉ እንዲገዛ ከ450 ዓመት ያላነሰ ቢኖር የፈቀደለት ልዑል አምላካችን ነበር። ዛሬ ተረት ቢመስልም ሆኖ ያለፈ የተከናወነ ታሪካችን ነው። ንጉሠ ነገሥት ሰንደቅ አልማን የአምላካችን አጋዕዝተ ዓለሙ ሥላሴ በምን ያህል ቢወዱት ነው እንዲህ የባረኩት እንዲህም ያጸኑት? በዘመኑ ቋንቋው ሳባዊ ነበር። በእግዚአብሔር የተወደደው አጼ ሰንደቅ አልማ የሚጸልየው ጸሎትን ብንመለከተው ልብ በሉ። በዚያን ዘመን የዓለምን 2/3 የሚገዛ ንጉሠ ነገሥት በልዑል ፊት ምን ይል እንደነበር ዛሬ ላሉ ትውልዶች አምልኮት ውሃ ልክ ወይም መለኪያ ስለሚሆን ነው ላነሳ የወደድኩት። አጼ ሰንደቅ አልማ በአምልኮቱ ምን ያህል እውነትን እንዳነገሰ እናያለን። የምስጋና ጸሎቱ እንዲህ ይላል። የመጀመሪያው ቃል ሳባዊኛ ነው። አልፋኤል አኤል፣ የመጀመሪያው እውነተኛው መንፈስ በአምላክነት ታምኜ ማንኛውንም የሰብአዊን ሥራ ስጀምር ፈጣኑ ኃይል ረዳቴ ነውና ለዘላለም ከኔ ጋር ይኖራል። የንኤል አኤል፣ ስርዓትን በስርዓት ጊዜም በጊዜ የምትቀይርና አዲስን ድንቅ የሆነውን የምትሰጥ እውነተኛው መንፈስ በአንተ ታድሼና ምሬ በዓለም ፊት እታያለሁ። ጸጋና ክብርን በኃይል እቀበላለሁ፣ እውነትህንም እታጠቃለሁ። አማኑኤል ኤል፣ እውነተኛው መሪ መንፈስ በአንተ ስላለውና ስለቆምኩ በሰላምና በክብር ለሕዝብ ጸጋና ረድኤት እሆናለሁ። በኃይልም ከፍ ከፍ እላለሁ፣ በስልጣንም የሕዝብ ተቃራኒ ሁሉ ድል አደርጋለሁ። አንተ በእኔ አድረህ ፈቃድህን ፈጽመሃልና አመሰግንሃለሁ። ኤልኢኤል፣ አድራሽና ፈጻሚ የሆንክ ታላቁ መንፈስ በአንተ ስላመለኩና ስለጸለይኩ ፍቅሬንና መስተዋድዴን ነፍስ በተሰጠው ሥጋ ለባሽ ልብ ሁሉ ላይ ጻፍላቸው። በሕሊናቸው እመላለሳለሁና ነፍሴ በአንተ ከበረ። ኢያስጴድ ኤል ኢኤል ለዘላለም ነዋሪና መሰረት የሆንከው ረዳት የፈጣኑ መንፈስ በአንተ ስለከበርኩና ስለታወቁ መንፈሴን በመንፈስህ ምራው፣ በኃይልህም አጠንክረው። ነፍሴ ስላንተ ሥራ ደስ ተሰኘ። ኡዳኤል ኡል በሰማያትና በምድር በአየርና በባህር በውስጥና በውጭ የምትገኝ ቅርብ የሆንክ እውነተኛ መንፈስ በአንተ ስለሚኖር ሥጋ የፈለገውን የተመኘውን መባውን ሰብስብለት፣ አስገብርለት። ነፍሴንም በጸጋ ደስ አሰኘው፣ ለዘላለሙ ካንተ ጋር በክብር ይኖራልና። ኤልኦቴ ኡዩኤል የሚታይና የማይታየውን ረቂቅ ተንቀሳቃሽ ሁሉ የፈጠርክና ያስገኘ ለዘላለም የምትመሰገን የአምላኬ መንፈስ ወፍ ጎጆዋን ሰው ማደሪያውን እንደሚሰራ እኔንም አንተ ሰርተኸኛልና በኃይልህ አድሰህ በስልጣንም አንጸባርቀኝ። ያንተ ማደሪያና ማረፊያ ነኝና አታሳፍረኝ። እውነተኛው መንፈስ ያለበት ሁሉ ለዘላለም ጸንቶ ይኖራል፣ ሕያው ሆኖ በአንተ ፊት ይከብራል። አውኤል ኢኋኤል ክብርና ሞገስን የሆንከው የታላላቆች ታላቅ እውነተኛው መንፈስ ፍቅርና ሰላምን ዕድሜና ጤናን አድለኝ። እነዚህ ለሥጋዬ ጸጋ ለነፍሴ ክብር ይሰጠዋልና፣ ስለዚህ መንፈሴ ባንተ እየተመራ በእውነት ጎዳና ይጓዛል። ኡዋኤል ኢዋኤል ግሩም መንፈስ በአስደናቂ ኃይል በረቀቀ ስልጣን ለሕይወቴ መከታ ለነፍሴ አለኝታ ሁነኝ። ከሚቃወመኝ አድነህ ተቃዋሚን ከምድር ፊት አጥፋልኝ፣ በፈጣን ኃይል ደምስስልኝ። መንፈሴ በአንተ ጠብቆ ለዘላለም ይኖራል። ስለ አንተ በአንተ ነፍስ ደስ ተሰኘች። ስለ አንተ በአንተ ነፍሴ ደስ ተሰኘች። አማጋኤል አኤል መፈጸሚያና መጨረሻ የሆንክን ቅዱስ መንፈስ ለዘላለም የምትኖር ተወዳዳሪ የሌለ ምስጉን ክቡር ነህና ፈቃድ በአንተ እንደሆነ በእኔ በማደሪያ ይሁን። የመንፈሴም የሥጋዬም የነፍሴም ደስታ ስጠኝ፣ በአንተ እኖራለሁ። ለዘላለም በአንተ ደስ ድል አደርጋለሁ፣ በስልጣንም ከፍ ከፍ እላለሁ። አንተ የመንፈሴ መሪ፣ የሥጋዬ ክብር፣ የነፍሴ ሕይወት ነህና ለዘላለም አመሰግናለሁ። የመጀመሪያዎቹ ቃሎች ሳባውኛ ቃል የሚገልጹ ናቸውና ግር እንዳይላችሁ ወገኖቼ፣ የእግዚአብሔር ሕዝቦች፣ የአዳም ዘር አጼ ሰንደቅ አልማ የዓለምን 2/3 የገዛ ንጉሠ ነገሥት ፈጣሪውን እንዴት እንደሚያመሰግን እንደሚጸልይና እንደሚያከብር አየን። ያውም በሕገ ልቦና ዘመን፣ በይበልጥም ልዑል በጥቂቱ ራሱን በገለጠበት ዘመን በታላቅ ክብርና ግርማ ላይ ያለ ንጉሠ ነገሥት ይህን ሲል ዛሬ ላይ ሆነን የዘመናችንን ገዢዎችና ሕዝቦች አምልኮታቸውን ስናጤነው ምን ያህል የወደቅን ምንስ ያህል ከፈጣሪ የተጋጨን እንደሆን አብዝቶ ይመሰክርብናል። እስኪ በተጨማሪ ከአጼ ሰንደቅ አልማ በኋላ የነበረውን እንዲሁ እንደ አባቱ የከበረውን የገነነ ንጉሠ ነገሥት አጼ አፊላስን እንመልከት። ከ4500 ዓመተ ዓለም በፊት የዓለም አባት እስከ መባል የደረሰው የአጼ አፊላስ ተግባር ምንድን ነው? ከአባቱ ከአጼ ሰንደቅ አልማ በኋላ የነገሰው አጼ አፊላስ በመረዌ በአክሱም ከተማውን አድርጎ ብዙ ነገስታትን አስገብሮ ይኖር ነበር። እንዲሁ እንደሱ ብርቱ ባይሆንም በመካከለኛው ምስራቅ በታላቅነቱ የሚታወቀው የባቢሎን ንጉሥ ናቡከደነጾር እንዲሁ በስሩ ብዙ መኳንንት መንግስታትና ህዝቦችን ይገዛ ነበር። በአንድ ወቅት አጼ አፊላስ ሥርዓተ ንግስናውን በጊዮን ሳባ ከተማ ሲያከብር ለሁሉም መንግስታትና ህዝቦች በበዓሉ እንዲገኙ የክብር ጥሪ አድርጎ ነበር። በዚህ ጥሪው መሰረት የተገኙም ያልተገኙም ነበሩ። ከተገኙት ውስጥ በናቡከደነጾር ስር የነበሩ ከአይሁድና ከሶሪያ ጎረቤት የነበሩ ህዝቦች ነበሩ። አጼ አፊላስ ላዘጋጀው በዓል ጥሪውን አክብረው ተገኝተውም ነበር። በዓሉ ካለቀ በኋላ እነዚህ ህዝቦች ስለ አስገባሪያቸው ናቡከደነጾር ጨካኝ አገዛዝና በእነሱ በተለይም ያደረሰባቸውን በደል ገልጸው ነግረውት ነበር። አጼ አፊላስ በዘመኑ እውነትን ያነገሰ ቅንነትን የሚወድ መንፈሱም እግዚአብሔርን በመፍራት የተሞላ ስለነበረ አዘነ። በዚህ ብቻ አልቆመም። ለናቡከደነጾር ደብዳቤ ጻፈ። ደብዳቤውም እንዲህ የሚል ነበር። በዚያን ጊዜ ኃያላን የሆኑ ጸዌ ሰራዊት አጼ አፊላስ ልኮ ግብፃውያንን መታ፣ በቃዴስ የሚኖሩትን መንደሮች አቃጠለ የሚል ወሬ ለከለዳ ንጉሥ ለናቡከደነጾር ደረሰው። የከለዳው ንጉሥም ለሱሳ ንጉሥ፣ ለጢሮስ፣ ለአሦር ንጉሶች እንዲህ ብሎ ላከ። የሱባያ ንጉሥ በሰራዊቱና በአምላኩ ተመክቶ እኛን ለመውረር የትምክህት ደብዳቤ ላከልኝ። ደብዳቤም እንዲህ ይላል። የከለዳ ንጉሥ ናቡከደነጾር ሆይ፣ ሕዝብህን ሳያጠፋ የምታጠፋ ከሆንክ በእነሱ ስም ሆኜ አጠፋሃለሁ። ሕዝብህ የሚበላው ሳያጣ የምታስርብ ከሆንክ ያለ ርኅራኄ አስሬ በረሃብ እገድልሃለሁ። ሕዝቤ መኖሪያ ሳያጣ ማረፊያ ስለከለከልከውና ክፉ ተግባርን ስለጣልክበት መጣሁብህ የሚል ደብዳቤ ላከብኝ። አሁን ደግሞ ግብፅም መጣ፣ በቃዴስ ያሉትን መንደሮች አቃጠለ የሚል ወሬ ሰማሁ። ስለዚህ ኑ እንሰብሰብና ተማክረን እንግጠመው አለ። የሱባና የአሦር ንጉሶችም የምትለው ቃል ሁሉ ልክ አይደለም፣ በእኛ በአንተ መካከል በሰማርያና በኢየሩሳሌም የሚኖሩ አይሁድ ሁሉ ሰላምን አጥተው ሰላምን ፍለጋ ወደ ግብጽ ወደ ሱባ ሄደው ተቀምጠው ሳለ ስለነገሩት እንጂ ይህ የታላቅ ሕዝብ ንጉሥ ከኛ ይልቅ ሕዝባችን ስለወደደው ብንገጥመው ድል አድርጎ ይመልሰናል፣ ያጠፋናል። ስለዚህ የሚልልን ሰምተን ማድረግ እንጂ ሌላ ነገር አታስብ የሚል መልስ ላኩበት። ናቡከደነጾርም አማካሪዎቹን ሰብስቦ እነርሱም ስላልደገፉት በ100 ሽማግሌዎች ስጦታው አስይዟቸው ወደ መረዌ ላካቸው። የመረዌ ንጉሥም ለአፄ አፊላስ ወደ አክሱም ላካቸው። ልመናቸውን ተቀበለ። አፄ አፊላስም የዓለም አባት ተባለ። ወገኖቼ፣ ለሕዝብ የሚጨነቅ መሪ ምን እንደሚመስል አያችሁ። ይህ መሪ ደግሞ ከ4000 እና ከ6000 ዓመታት በፊት የኛ መሪ የነበረ ነው። የኛ ምድር ያፈራችው መሪ ነበር። አፊላስ ቅንና የዋህ ትሁት ስለሆነ ሕዝብን የሚወድ መሪ ስለነበረ ከሀገሩ ሕዝብ ማስደሰት አልፎ የዓለምን ሕዝብ ሁሉ በአባትነት የሚመለከት ስለነበረ ተቸገርን፣ ተጎዳን፣ ናቡከደነጾር ጨረሰን፣ ፈጀን ቢሉት ምን ያህል እንደተቆጣና ምን ያህልም ለድሆች እንደቆመ በዚህ ደብዳቤ ግልጽ ሆኖ አይታችሁታል። ይህን ደብዳቤ የጻፈው የተጨነቀው ናቡከደነጾር ነው። አስተባብሮ ሊመክትም የፈለገ ሰው ነበር። የክፋት አባትም ነበር። ግን አልሆነም። ምክንያቱም እግዚአብሔር ከዚህ ቅን መሪ ጋር ስለነበረ፣ አስደንጋጭም ብርቱም የእግዚአብሔር ግርማ ሞገስ ስለተላበሰ ሁሉም ተፍረከረኩ፣ እጅም ሰጡ። እሱም በወሰደው ቅን እርምጃ እግዚአብሔር አከበረው፣ የዓለም አባትም እስከመባል ደረሰ። ይህ መሪ እኮ የኛ የዚች ዛሬ የተናቀችው የኢትዮጵያ ምድር አባት ነው። እስቲ በዚህ መነጽር ይህንን አሁን ያሉትን ምናምንቴዎች በደንብ እዩዋቸው። አያሳፍሩም? ድንክዬ አይደሉም? ድውይ መንግስታት አይደሉም? የህዝብ ጠሮች ነቀርሳዎች አይደሉም? ህዝብን እንዴት እንደሚጠሉ ያዋቸው። ብቻ ብዙ ቢያናግረንም ወደ ምንባቡ ብንመለስ የተሻለ ነው። ወገኖቼ የዚህ ታሪክ ባለቤት መሆናችንን እናውቃለን። ከራሳቸው አልፎ ስለሌላው አገር ህዝብ የሚጨነቅ የሚያዝን መሪ ልብ በሉ። የዛሬዎቹም ማፈሪያዎች የድንክዬ መሪ ተብዮች እንኳን ለህዝብ ሊቆሙ ህዝብን በመፍጀት የሚኩራሩ፣ በሴራና በክፋት በጭካኔ የተሞሉ፣ በኢምንት ግዛታቸው እጅግ የታበዩትን እስኪ ከቀደሙት ጋር አወዳድሯቸው። አፄ አፊላስ ብዙዎቹን ካስገበረ በኋላ የአባቶቹን የነ መልከ ጼዴቅን የነ ኢቲኤልን ሕግና ስርዓት እንደገና እንዲታደስና እንዲጸና አደረገ። ለሚገዛቸውም ሀገሮች ሁሉ እንዲህ ሲል አዋጅን አጽፎ ላከ። ይህንን አዋጁን ልብ ብላችሁ ተመልከቱት። ከ4500 ዓመተ ዓለም በፊት የታወጀ ነው። እንዲህ ይላል። የነገስታት ራስ የጠቢባን ልብ አፄ አፍላስ እንዲህ ይላል። በዚህ ዓለም ምድር የምትኖሩ ነገስታትና አዛውንት ቃሌን ስሙኝ፣ ትእዛዜን ፈጽሙ፣ የምላችሁን ሁሉ አድርጉ። ቃሌን ሰምታችሁ ትእዛዜን ፈጽማችሁ ብትገኙ ለእናንተ ክብር፣ ለወገናችሁ ደስታ፣ ለልጆቻችሁ ደህንነት፣ ለጎሳችሁ ሰላምና ፍቅር ይሆናል። ኤል ብዬ የምጠራው አምላኬ በሰማይ እርሱ፣ በአየር ሕይወት መንፈሱ፣ በምድር ምስራች ቃሉ ለዘላለም የሚኖር እርሱ ብቻ ነው። ስሙም ቅዱስ አምላክ ለዘላለም ነው። እንደ ሌሎች አማልክት አይመስልም። ተወዳዳሪ ፈጽሞ የለውም። ተወዳዳሪ ፈጽሞ የለውም። ባህሪው የማይገመት፣ መልኩ ሊያዩት የማይቻል፣ ስውር፣ ሊቀርቡት የማይቻል የቃልና የመንፈስ ኃይል ነው። የምስራች ቃሉ ግን ከሰው ልጅ ሰው ሆኖ የሚታይበት የሚዳሰስበት ቀን ይመጣል። ለዚያ ትውልድ ያየው ባለማየቱ ወዮለት። የሕይወት መንፈሱ በዛን ጊዜ ለእያንዳንዱ የሰው ልጅ ሕይወትን ከማስተዋል ጋር ይሰጥ ዘንድ በቃል ይመራል። ለሰው ልጆች የተዘጋጀውን ሁሉ ያድላል። ልብ በሉ ወገኖቼ፣ ከ4500 ዓለም በፊት የነበረው ንጉስ አፊላስ የነገስታት ንጉስ የሆነው ትንቢትን ነው የተናገረው። ሰላማ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር መጥቶ ለሰው ልጅ የሚያፈሰውን የሕይወት መንፈስ ዛሬ በምላት በስፋት ያየነውን ማለት ነው። እሱ ያን ጊዜ አስተውሎ ተናግሯል። ምን ያህል የእግዚአብሔር ሰው፣ ምን ያህል እግዚአብሔር የወደደው ሰው እንደነበረና እጅግ ያከበረው ንጉሠ ነገሥት እንደነበር እናያለን። የኛ የኢትዮጵያ መሪ የነበረው። ወደ ንባቡ እንመለስ። ይህ ሊሆን ግድ ነው ይላል የሕይወት መንፈስ። እናንተ አሕዛብ በባህር ዳር የምትኖሩ በዋሻ የምትቀሙ ስሙኝ፣ አድምጡኝ። የምትታመኑበት መሳሪያና አምልኮት ሁሉ ይሰበራል፣ ይደቃል። አንዱም በአንዱ መልክ አትመስሉት፣ ወዮላችሁ፣ ታፍራላችሁ። መኸረምን በጨረቃ ብሂጢቅን በኮርማ ወይፈን ሀደርን በላም በዛፍ ክሊኑሚንን በበግ ሚዛንን በተኩላ ሰቡንም በጉጉት አሞራ ስታርን በኮከብ ሐሩስን በጆፌ አሞራ ገዲም በንስር ሄፌርቱኑምንና ሆትን በእባብ ሴቤቅን በዘንዶ በአዞ ቡቡሳቴንም በነብር ቡቀን በእንሽላሊት አመንን በፀሐይ ቡድሃን በነፋስ ሺባንና ሂንዱን በእሳት ሳርህንና አጵሌን በተራራና በኮረብታ የምትመስሉና የምታመልኩ አሕዛብ ሆይ ይህ ሁሉ እናንተ ስለሰራችሁትና ስለመሰላችሁት እንደናንተ ፈራሽ ነውና፣ እንደናንተ ፈራሽ ነውና ወደማይፈርሰውና ወደማይጠፋው የሕይወት መንፈስ የምስራች ቃሉ ነው። እሱ ራሱ ሁሉን ይገልጥላችኋልና ይሰጣችኋል። ይህን ብታደርጉ እናንተን ይቀድሳል። እናንተም እንደርሱ እርሱም አንድ ነው፣ እናንተም በአንድ ትሆናላችሁ። አሁን ግን ያላችሁት በሞትና በሕይወት መካከል ናችሁ። አባቶቻችን ቢበድሉት ታናናሾች አባቶች የታላላቆችን አባቶች ሕግና ትእዛዝ አፈረሱ። ይኸውም አባትነትን ያጠፉ ዘንድ ነው። እኔ ግን አባትነትን አኖር ዘንድ የሁሉንም ሕግና ትእዛዝ መርጬ ልኬላችኋለሁ። አዳም የፈጣሪውን ትእዛዝ ባይፈጽም ከሕይወት ተሻረ፣ የማይጠፋ ሞትን አገኘ። ኖህ የአምላክን ቃል ሰምቶ መርከቡን ቢሰራ ከዓለም ጥፋት አምልጦ ዘርን አተረፈ። መልከጼዴቅ የተባለው የኢቴልና የሐመራቢያ አባት የአዳምን ሞት አይቶ በሕይወት አምላኩን በፈጣሪው የሕይወትንም ቃል በሚሰዋው መስዋዕት መሰለው። ስለዚህ ስሙ የሰላም ንጉሥ፣ የደህንነት ካህን ተባለ። ልጁ ኢቴል የአባቱን ምክር ተቀብሎ የፈጣሪውን ሕግና ትእዛዝ ቢያደርግ እንደ አባቱም እንደ መልከጼዴቅ የእግዚአብሔር ካህን ቢሆን አባትነትን አገኘ። ይህችን ምድር ርስት ብሎ ሰጠው። ከዘሩም ጭን ታላቁን የሕግ ንጉሠ ነገሥት አጼን አስነሳለት። ወገኖቼ፣ የእግዚአብሔር ሕዝቦች እናንተ ይገባችኋል። ምክንያቱም በውስጣችሁ ያለው እውነተኛ መንፈስ እግዚአብሔር መንፈስ ቅዱስ ነውና። የቀደሙት አባቶቻችን የደመቁ፣ የተወደዱ፣ የተከበሩ አስደናቂ የእምነት ተጋድሎ የነበራቸው ናቸው። የእነዚህን ከላይ በመጠኑ ያነሳኋቸውን ከ4500 ዓመተ ዓለም በፊት የነበሩ ታላላቅ ኢትዮጵያዊ ነገስታት ሙሉ ታሪካቸውን እኔም አላገኘሁትም። መራሪ ሳማን በላይ በገጠማቸው ዕድል የተቀበሩና የተረሱ ሳባዊ ሰነዶችን በማግኘታቸው ከሱባ ወደ ግዕዝ፣ ከግዕዝ ወደ አማርኛ የመለሱትን መጠነኛ ታሪክ እንጂ እኛ ስንሰማ ይኖር ነው በቅርብ የነበሩ ኢትዮጵያውያን ነገስታትን ታሪክ ሲሆን የሩቁን ግን አልሰማንም። ለዚህም ነው በዚህ መልእክቴ ላይ ልገልጸው የሳበኝ። የቅርቡን ታሪካችንንም ቢሆን ነጮች ዘርፈውናል፣ ቅርሳችንን አሻግረዋል፣ ደልዘዋል፣ ደብቀዋል፣ አቃጥለዋል። የራሳቸውን የውንብድና ታሪካቸውን ቀባብተውና አሳምረው እንደ ታላቅ ገድል ለመላው ዓለም አስተምረዋል። የዚህ መሐንዲስ ከነጮች እንግሊዝን ቀዳሚ ስፍራ ትይዛለች። በዚህ ዘመን የዘለቀ የነጮች ዘረፋና ውንብድና ሳያገኘው በሱዳን ውስጥ ከፍርስራሽ ውስጥ መራሪ ሳማን ያገኘው ዣንሿ የሚል የቀድሞ የአባቶቻችን ታሪክ ብዙ ቁም ነገር አስጨብጦናል። ወገኖቼ እነዚህ ሁለት ታላላቅ መንግስታት የነበሩበት ዘመን ሰው በሕገ ልቦና የሚተዳደርበት ወቅት ነበር። እግዚአብሔር በተወሰነ መጠን ቢገለጥላቸውም እንደ ሕገ ኦሪቱ እንደ ወንጌሉ የምሕረት ዘመን በሙላት አልተገለጸም። በጥቂቱ ቢናገራቸው አብዝተው ፈለጉት፣ ወደዱት፣ ታመኑበት፣ በእርግጥ ጸኑበት፣ አንጸባረቁ። ልዑል እንዲህ ነው የሚያደርገው። ለታመኑበት ለወደዱ በማናቸውም ዘመን ተገልጦ የሚያጸና ድንቅ አምላክ ነው። የአጼዎቹን ጸሎት ሁላችሁም ልብ ብላችሁ ካስተዋላችሁት ስለ ሕገ ኦሪት ስለ ወንጌል አያውቁም። ነገር ግን ድንቅና አስገራሚ ጸሎታቸውን ስታስተውሉት በእውነትና በመንፈስ ማምለክ ምን እንደሆነ በትክክል ትረዳላችሁ። የዛሬው ትውልድ የዛሬው መሪዎች በእነዚህ ነገስታቶች የእምነት ጽናትና መንፈስ ብርቱነት ፈጣሪያቸውን መውደድ ሲለካ ሚዛኑ ላይ ሲያርፍ እንዴት እንደሚቀሉ እዩት።
ታላላቆቹ ነገስታት በሺዎች ከተቆጠሩ ዓመታት በፊት በጊዮን ዳርቻ በሳባ በአክሱም የነገሱ ዓለምን ያስገበሩ እንዲህ ከላይ እንደሰማችሁት ፈጣሪያቸውን ወደውታል። ሕዝባቸውን በስራቸው የገበሩትን የነበሩትን ነገስታትን ሁሉ በደነገጉት ሕግ ለአንዱ አምላክ ኤል ብለው ለጠሩት አስመልከዋል፣ አስገዝተዋል። ልዑል በጥቂቱ በራእይ እየተገለጠ በተመረጡ አባቶች እነ መልከ ጼዴቅ፣ ኢቲኤል፣ ኢትዮጵ እየተገለጸ ትንቢት እንዲናገሩ እያደረገ መርቷቸዋል፣ አኑሯቸዋል፣ ባርኳቸዋል። በጥቂቱ ተገልጾ ታውቋቸዋል። እነርሱ ግን በሙላት በብርቱ ፈልገውታል፣ ታምነውበታል፣ ወደውታል፣ አክብረውታል። ለሕጉም ለፈቃዱም በደስታ ተገዝተዋል። ምድርን ያንቀጠቀጡ መሪዎች ወድቀው ሰግደውለታል፣ አመስግነውታል፣ አስመልከውታል። ወገኖቼ እግዚአብሔርን ማስደሰት የሚቻለው በምንም አይደለም፣ በማመን በመታመን ብቻ ነው። እንደነሱ እጅግ በጥቂቱ ያውም በራእይ የተነገራቸውን በማመን እንዴት እንደወደዱት እንድታመኑበት እሱም እንዳስደሰታቸው እንዳላሳፈራቸው አይታችኋል። ዛሬስ ለነሱ ራሱን የከለለው አምላካችን በተለይ ሕገ ኦሪትን በጣቱ ጽፎ በግልጽ ደንግጎ በአካል መጥቶ ከክብሩ ወርዶ የደነገገውን ሕግ ጻድቅነት እንደ በግ ተሰውቶ አጽድቆ የዘላለምን መድህን አቁሞ ቀሊሉን ሸክም ወንጌልን የምሕረት ዘመኑን አጎናጽፎናል። ግን እንዴት ተቀበልነው? ነቢያት ሐዋርያትን እንዴት አደረግናቸው? ስራችንን ስለምናውቅ እኛም ምስክር ስለሆንን መድገም አያሻም። እሱ በሙላት ሲፈልገን በጥቂቱም እንኳን አልፈለግነውም፣ አልሰማነውም፣ አልተቀበልነውም። እንዲያውም ካድነው። በተሰጠን እውቀትና ጥበብ ታምነን ካድነው። በሱ ቦታ ይቺ ልቅምቃሚ እውቀታችንን፣ ስልጣኔያችንን፣ ሀብታችንን፣ ስልጣናችንን አመለክን። እንዲያውም በእርሱ ፈንታ በእርሱ የተፈጠረውን ከክብር ይልቅ ውርደት የመረጠውን ዲያብሎስን አመንን። በሥራና በፈቃድም መሰልነው፣ እንደሱም ሆንን። የአባቶቻችንን የትላንቱን በዚህ ልክታው እጅግ ብዙ አስደማሚ የልዑል አርበኞች እንደ ፀሐይ አብርተው አልፈዋል። እዚህ ላይ እረፍት እንወስዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አይደለም ምድራዊ።
ገጽ 31። ወደ ዛሬው እውነታ እንመለስ። ወገኖቼ አባቶቻችን የራሳቸውን ግዳጅ ተወጥተው እንደ ኮከብ አንጸባርቀው አልፈዋል። በእነሱ ጫማ ልንተካ ሲገባን ከንቱ ሆነን ስለቀረነው ስለኛ ስናነሳ ብዙ ጉድ የተሸከምን ሆነን እንገኛለን። አባቶቻችን እንደ ዛሬው ትውልድ የዕድሜ ፍርፋሪ ተቀብለው አልኖሩም። በረቀቀ ሕክምና አልተደገፉም። በእምነት ጽናታቸው የዕድሜን ከፍታ ልዑል አጎናጽፏቸዋል። ከላይ እንደ ምሳሌ ያነሳሁላችሁ ሁለቱም ነገስታት ከ450 ዓመት ያላነሰ ዕድሜን ሁሉ ተወደው ተከብረው ኖረዋል። በክብርም አልፈዋል። ውሃ ልኮቹ ሚዛኖቹ እንላቸዋለን። የዛሬ መሪዎች የሀገራችንም የውጭውም በመንደር እልቅናቸው እጅግ የምትጎፈሉ፣ ትዕቢታችሁ ወሰን ያጣ፣ ክህደታችሁን ፈጣሪን መካድ እንደ ዕውቀት በአደባባይ እየገለጻችሁ በድርጊታችሁም የአዋቂነት መለኪያ አድርጋችሁ በተዋህዶ እምነት ጸንቶ ያለውን ስትነቅፉ፣ ስትሳደቡ፣ ስታቃልሉ ቅርም የማይላችሁ መዳቡን ወርቅ ወርቁን መዳብ ያደረጋችሁ ተመዝናችሁ ተለካችሁ ያው ናችሁ። ጊዜ ተትረፍርፎ ተሰጥቷችሁ እንኳን ልትጸጸቱ ንስሐ ልትገቡ ጭራሽ የት አለ እግዚአብሔር እስኪ እንየው የምን ማስጠንቀቂያ የምን ምክር እያላችሁ የምታፌዙ የእግዚአብሔርን ትዕግስት አጠናቃችሁ የበላችሁ ምን አይነት ጉደኛ ትውልድ ናችሁ? ምንዝርና፣ ማጭበርበር፣ ማታለል፣ ንቀት፣ ሌብነት፣ ዘረፋ፣ ዘረኝነት፣ በባዶ መኮፈስ፣ ትዕቢት፣ እኔ ብቻ አውቃለሁ ባይነት፣ ታላላቆችን ማዋረድ፣ መናቅ፣ መስደብ፣ በእምነቱ በተዋህዶ የጸናውን ማዋረድ፣ ማሳደድ ምን ስፍር ቁጥር አለው? ይህ ሁሉ የቀንም የሌሊትም ምግባራችሁ ሆኗል። ኢትዮጵያ ሀገራችን በዘመኗ ሁሉ ካፈራችው ትውልድ እንደ አሁኑ የወደቀና የረከሰ የጠፋ ትውልድ ከማህፀኗ ወጥቶ አልታየም። በሁለመናው የተውሸለሸለ አገሩን የናቀ በተለያዩ አምልኮ ባዕድ የተጠመደ የዲያብሎስ ድርሰት በሆኑት የሐሰት እምነቶች የተጠመደ ሆኗል። የሚገርመው ይመለሳል ተብሎ በትዕግስት ሲጠበቅ እንኳን ሊመለስ ያለውን እጅግ ጥቂት የሆነውን እያወከ እያናወጸ በመውሰድ ወደ ጥፋት እየቀላቀለ ይገኛል። ፈጣሪ ፍጹም ተክዷል። ዲያብሎስ ነግሷል። የእግዚአብሔር ትዕግስት እስከ መጨረሻው ጠርዝ ተገፍቷል። የተዋህዶ እምነት እውነተኛውን አማኝ ማግኘት ፍጹም አዳጋች ሆኗል። ስለ ሀገራችን ስንሰማ ከሁሉም በላይ የሚገርመን ቅጣቱ እየወረደበት መመለስ መጸጸት ፍጹም በልቡ ያለመኖሩ ሲሆን፣ የሚገርመው ምሁር ተብዬው፣ ጋዜጠኛው፣ መሪ ተብዬው፣ እንደ አሸን የፈላውን ዩኒቨርሲቲ ኮሌጅ ያጥለቀለቀው ወጣት፣ ዲያስፖራ እያሉ የሚያንቆለጳጵሱት ትውልድ ሁሉም ማለት ይቻላል መፍትሄ እያለ በፍለጋ የተጠመደው ከምዕራቡ ዓለም የዲሞክራሲ ፍልስፍና ነው። ተቃዋሚ ተብዬው ፕሮፌሰሩ፣ ዶክተሩ በየሚዲያው ቀርበው ከሽነው በሰላ ምላሳቸው ሲደሰኩሩ ከሰማይ መና የሚያወርዱ የሚመስሉ ናቸው። መላው ሕዝብ በረሃብ፣ በኑሮ ውድነት፣ በዘር ፍጅት፣ በስደት፣ በጭንቀት፣ ሰላምን በማጣት ለመኖሪያውም ለዕለቱም መጠለያ አጥቶ ሲጨነቅ ሲጠበብ መልሳቸው ዲሞክራሲ ስላልተጋትክ ነው፣ ነገ ስንግትህ ትድናለህ የሚሉትን ነው የሚያዳምጠው። ራሱ ሕዝቡ በጉዳትና በጭንቀት ተውጦ የየዕለቱን ፕሮፓጋንዳቸውን እንደ ምሳና ቁርስ ጆሮን ተክሎ ሲያዳምጥ ሲውል ማደሩ ነው። ልብ በሉ ወገኖቼ፣ ከስድስት ጊዜ በላይ ያ ሁሉ ምክር፣ ግሳጼ፣ ፍርድ ሲፈስ ማን ሰማ? ዓይናችሁ እያየ ጆሮአችሁ እያደመጠ ፍርዱ እንደታዘዘው እየቀቀላችሁ በእሳት ባህር እያጠለማችሁ የረሃብ እሳት፣ የዘር ፍጅት እሳት፣ የዋስትና ማጣት እሳት፣ የሥራ መጠለያ ማጣት እሳት ምን ስፍር ቁጥር አለው? ይህ ሁሉ እየወረደባችሁ ማን ሰምቶ? የትኛው መንግስት፣ የትኛው ሚዲያ ፕሬስ፣ የትኛው ተቃዋሚ፣ የትኛው ምሁር፣ የትኛው መሪ ስለ መልእክቱ ተናገረ? በፍጹም። መልእክቱ እየለካህ እየሰፈረህ እየነቀለህ እያነደደህ እየጠረገ የታዘዘውን ጥፋት ሁሉ በየደረጃው እያሳደገ ሲያጠፋ ትስቃለህ፣ ታፌዛለህ። የኖህ ዘመን ህዝቦች ልክ እንዳንተው ነበር በኖህ ጩኸት ሲያፌዙ የነበረው። በጉልበታቸው ሲደርስ ወገባቸው ሲደርስ ያው ያፌዙ ነበር እንጂ መች ሰሙ። አንገታቸው ጋር ሲደርስ ግን ቢጮሁ በሽርፍራፊ ሰከንዶች መፍትሄ አይመጣም። አከተሙ። አንተም ለታሪክ ትርክት እንደ ምሳሌ ትቀርብ እንደሆነ እንጂ ሌላ ምን ትርጉም አለ? እስቲ ይህንን ቃል ትንሽ የግሌን ማብራሪያ ላሳርፍበት ወገኖቼ። ዛሬ ይህን መልእክት ስናነብ ከ1 እስከ 6 ያሉትንም ያነበባችሁ ትኖራላችሁ፣ የሰማችሁም ትኖራላችሁ። ይህንን ቁጥር 8ንም ያነበባችሁና የሰማችሁ ትኖራላችሁ። ግን ከዚህ ሁሉ ሚሊየን ህዝብ ውስጥ ስንት ሰው ነው ሰምቶ የሚጸጸተው? በዓለም ላይ መልእክቱ ለሁሉም ሄዷል። ያልደረሰው የለም። ሁሉ ሰምቶታል፣ ይደብቅ እንጂ መንግስታትም ሁሉም ሰምተዋል። በራሱ መልእክት ጸሐፊው በግልጽ ነግሮናል። በጻፋቸው መልእክቶች ሁሉ አንድም ጊዜ ለሚገባቸው መንግስታት መልእክት ያላደረሰበት ጊዜ የለም። ያፌዛሉ፣ ይስቃሉ። እብድ፣ ሳይኮፓት፣ ይሄ የታመመ ነው፣ ብዙ ነገር ይሉታል። ይህንን መልእክት አድራሽን ጸሐፊ። ይህም መልእክት እሱ ብቻ አይደለም ያደረሰው፣ ሌሎችም ወንድሞች እንዲሁ በተመሳሳይ ብዙ መልእክት አድርሰዋል፣ ብዙ ተናግረዋል። ማን ሰማቸው? ከየመንገዱ እየታነቁ በየእስር ቤቱ እየተጣሉ እየተገደሉ እየተሳደዱ ይችን ምድር እየኮነኑና እየረገሙ አልፈዋል። ዛሬ ይህን መልእክት የሰማው ትውልድ አሁንም ያፌዛል፣ ይስቃል። የእሱ መነጽር እውነት፣ ይሄ መልእክት ደግሞ በሱ አይን ውሸት። እንዲህ እያለ ለራሱ የራሱን ምክንያት እየፈጠረ ያላግጣል። ፖለቲከኛው፣ ባለሀብቱ፣ የፓርቲ አባሉ፣ ባለስልጣኑ፣ ምሁሩ፣ ዶክተሩ፣ ፕሮፌሰሩ፣ ጀግና ነኝ የሚለው ጀነራሉ፣ ምን ሁሉ ይህም ብትነግረው ይስቅብሃል፣ ያፌዝብሃል። አንተ እንደ ኖህ ብትጮህ ማን ይሰማሃል? እግዚአብሔር ይሄው እንግዲህ ሰዓቱ ደረሰና ኖህም መርከቡን እንደጨረሰ ሁሉ ወደ ውስጥ ግባ እንደተባለ ሁሉ ዛሬ ግባ ወደ ጉያ የምትገባ፣ አልገባም ያልክ ደግሞ ግድ የለም ችግር የለም እዛው ጠብቅ ውጤትህን። የምትገባ ግባ። እንስሳውም አውሬውም የሰው ዘርም ኖህና የኖህን ሐሳብ አቤቱታ ጩኸት ያደመጠው ገባ። ቤተሰቡ ነውና ያደመጠው፣ ሌላ ያደመጠ የለም፣ ገባ። ኖህን ዝጋ አለው፣ በርህን ዝጋ አለው፣ ዘጋ። እግዚአብሔር የመጨረሻ ውሳኔ ላይ ደርሷልና ከውጪ ራሱ መልሶ ዘጋው። እንግዲህ በር ከተዘጋ ቆየ። አሁን ጥፋት ጉልበታችን ጋር ደርሷል። ወገባችሁ ጋር ሲደርስ ደግሞ ያው ታፌዙ ይሆናል። ግን አሁን ወደ ወገባችሁ አካባቢ ነው። ወገባችን አካባቢ ለደረሰው መከራ አሁንም የምናፌዝ ከሆነ አንገታችን ጋር ሲደርስ ግን ማንም የሚያደምጥ የለም። ድንግል ብትል፣ ገብርኤል ሚካኤል ብትል፣ ቅዱሳንን ብትጠራ ማንም አያድንህም። እድሉ ከፊት ቁጭ ብሎ ባለበት ሰዓት አፊዝሃል፣ አላግጠሃል፣ ተሳድበሃል። ስለዚህ ያ ሰዓት ካለፈ በኋላ ብትጮህ ማን ይሰማሃል? ከእግዚአብሔር የወጣውን ትእዛዝ ለማስፈጸም ፈጻሚዎች የጥፋት የቅጣት መላእክቶች ግዳጃቸውን ተቀብለው በደጅ ቆመዋል። ማን ያስጥላል? እነሱ እኮ አቤቱታ ሰሚ አይደሉም። ያንተን መልእክት ለማድረስ የተላኩ አይደሉም። ሊቀጡ፣ ሊገስጹ፣ ትእዛዙን ሊፈጽሙ ነው የመጡት። ስለዚህ ማንም አይሰማህም፣ ታከትማለህ ማለት ነው። ወገኖቼ ምን አለ ብናደምጥ፣ ምን አለ ብናስተውል፣ ምን አለ ብንድን? ከመሞት ምን ትርፍ አለ? ከዘላለማዊ እሳት ውስጥ ከመውደቅ ምን ትርፍ ይገኛል? ራሳችን ብቻ እኮ አይደለም የምንጠፋው፣ ልጆቻችን፣ ዘመዶቻችን፣ ወገኖቻችን፣ የምንወዳቸው ሁሉ እኮ ያልቃሉ። ልብ ብላችሁ አስቡ። ይህንንም ቃል በደንብ አድርጋችሁ አስተውሉ፣ ተጸጸቱ። ስለሚያፈዙ አትጨነቁ፣ በሱም አትወሰዱ። ነገ ቅርብ ነው፣ በውጤቱ እናየዋለን። ወደ ንባባችን እንመለስ። ዛሬ በአገራችን ያለው ሁኔታ እጅግ አስፈሪ እንደሆነ እንኳን በልዑል የሚታመነው ቀርቶ የጠፋውም ትውልድ ግራ ገብቶት እንደ ውሃ ላይ ኩበት ሲዋልል እየታየ ነው። አገራችን ልትፈርስ ነው፣ በዘር ልትገነጣጠል ነው፣ እርስ በርስ ልንጫረስ ነው እየተባለ ሁሉም በድንጋጤ የተዋጠበት ዘመን ነው። ሁሉም እንደሚያውቀው አገራችን ኢትዮጵያን ወደዚህ ደረጃ ያደረሳት ዛሬ ጥግ ይዤዋለሁ የሚለው ሁሉም የሚጠራው ወያኔ በሚለው ስሙ እኔም የማውቀው ዘረኛ ቡድን ነው። 27 ዓመት ሙሉ ሲፈጭህ ሲቆላ የቆየው ክፉ ወፍጮ ካጠገብህ ሳይርቅ በሩቅ መቆጣጠሪያ እየተቆጣጠረህ ግራ ተጋብተህ እንዳሻሮ ትቆላለህ። መፍትሄ የለውም። እሱን ተክቶ የመጣው ከራሱ ማህፀን የወጣው መንግስት ደግሞ ችግርህን ከድጡ ወደ ማጡ አድርጎብሃል። አንዱን ዘር በአንዱ ላይ እያናከሰ የዘራውን ዘር አሁን ፍሬው ደርሶ እሬቱን እየተጎነጨኸው ነው። በመላው አገሪቱ የተቀጣጠለው የዘር ግጭት ራስን በልቶ ይጨርሳል እንጂ አሸንፎ መውጣት የለም። እግዚአብሔርንና ምክሩን ስለናቅህ በአምልኮ ባዕድ በራስህ የABCD ዕውቀት ስለታመንክ ለማመን ብትሞክርም ነጩና አረቡ ውስጥ የመሸገው ዲያብሎስ በረቀቀ ድርሰቱ በፈጠረው እንደ ካቶሊክ፣ ፕሮቴስታንት፣ እስላም በመሳሰሉት እምነት ተሸሽገህ የመፍትሄ አለ ትላለህ። ቀጣፊ ትውልድ፣ ሌባ፣ አመንዛሪ፣ ትዕቢተኛ፣ አገሩን የጠላ ትውልድ ፈልግ መፍትሄ ከሰማይ እንደመና ታወርድ ይሆናል። መቼም ይሳነኛል የምትለው ነገር የለም። ከንቱ ትውልድ ምን ተነካ? ገና ምንም ሳይደርስብህ እዚህም እዚያም በማያቋርጠው ግጭት ጥቂት ሰዎች ስለሞቱ፣ ስለቆሰሉ፣ ስለተሰደዱ ትደነቃለህ።
አገር ፈረሰ ትላለህ። መቼ ተጀመረ? ከዚህ መልእክት መውጣት በኋላ ጉድህን ታየዋለህ። በከተማችን አንድን ዘር ለማንገስ በቀደሙት መልእክቶች የተሰጡትን ማስጠንቀቂያዎች ንቃችሁ የድሃው ቤት አፈርሳችሁ የተለያየ ማጭበርበሪያ ስም ለጥፋችሁ ከንጉሠ ነገሥቱ ጀምሮ በገንዘባቸው ገዝተው የኖሩበትን የመኖሪያ ይዞታ ሰነድ አልባ በሚል ስታስጨንቁ፣ ስትበድሉ፣ ስትነጥቁ፣ የማይሸከሙትን የገንዘብ ክፍያ ስትጥሉ፣ ሊዝ ግባ የሚል የሕግ ሽፋን የተሰጠው ንጥቂያን ስትተገብሩ፣ የወደዳችሁትን ቦታ ድሃውንና ጎጆውን በልማት ስም በዶዘር ስታፈርሱ፣ በምትኩም የራሳችሁን ዘር ፎቅ እንዲገነባ ስታደርጉ፣ ሁሉንም የአገሪቱን ባንክ ኢንሹራንስ በቁጥጥር ስር አድርጋችሁ ለዘራችሁ ያለመያዣ ብሩን በገፍ ስታድሉ፣ የገበሬውን መሬት ነጥቃችሁ የራሳችሁን እርሻ ስታደራጁ፣ በሜጋ ፕሮጀክት ስም ሁሉንም በራሳችሁ የዘር ቡድን አድርጋችሁ ለጆሮ የሚሰቀጥጥ ዘረፋ ስታደርጉ፣ የራሳችን ከተማ ባላችሁት የአገሪቱን ሀብት ሁሉ በጠራራ ፀሐይ ያለማቋረጥ ዘርፋችሁ ስታከማቹ፣ በውጪ የውጭ ምንዛሬ ስታከማቹ፣ ድሃውን ወደ መጨረሻ ድህነት ስትነዱ፣ መላውን ትውልድ ለስደት ስትዳርጉ፣ በየባህሩ ሰምጦ እንዲቀር ስታደርጉ፣ የሚበዛውን የተቃወማችሁን ስታፍኑ፣ ስትገድሉ፣ ስትሰውሩ ሃይ የሚላችሁ ጠፍቶ ዛሬም ለጊዜው ጥግ ብትይዙ ገና ብርቱ ዕዳ አለባችሁና አታመልጡ። በሰውኛ tactical ማፈግፈግ ትሉት ይሆናል። ዛሬ ያለውን ሁኔታ አታውቁትም፣ ድሮም ንቃችሁታል። ልዑል እግዚአብሔር ዛሬ ያለውን ነገም የሚሆነውን ቀድሞም ተናግሯል። ያም ይሆናል፣ ዛሬም እየሆነ ነው። እናንተም በቅን ፍርዱ ትጠረጋላችሁ እንጂ በዚች ምድር ምሽግም ሆነ መከለያ የላችሁ። ለእናንተ ሽፋን የሚሰጡ ከለላ ያደረጉላችሁ የውጭውም የአገር ውስጥም የሆኑ ሁሉ እንዲሁ በቅን የልዑል ፍርድ ይደመደማሉ እንጂ አያድኗችሁም። መልካም ስራ እንጂ መልካም ምላስና ብልጠት፣ የሽንገላ አንደበት በምንም መስፈርት ዘላቂ መፍትሄ አያመጣም። የአህያ ባል ከጅብ አያስጥልም። የድሃ ደም፣ የድሃ እንባ፣ በማላለብኝነት የፈሰሰ የቅኖች ደም፣ የእግዚአብሔር ሕዝቦች ደም ሁሉም የሚያስከፍሉ ታላቅ ዕዳዎች ናቸው። ፍቅር የአውሬዎችና የደም አፍሳሾች መሸፈኛ አይሆንም። ወንጌላዊው ዮሐንስ በአንደኛ መልእክቱ ሞት ለሚገባው ምሕረትን አልለምንም ያለው ወዶ አይደለም፣ ስለ እግዚአብሔር የምሕረትና የቅጣት አካሄድ በሚገባ ስለሚያውቅ እንጂ። የዘመኑ ወገኖቼ፣ የእግዚአብሔርም ሕዝቦች፣ የአዳም ዘሮች፣ በከተማችን አንድ ትልቅ ቄራ አለ። የወፈሩ የጠገቡ የሰቡ በሬዎች ከዚህ ቄራ ገብተው ይታረዳሉ፣ ይበለታሉ፣ ይከፋፈላሉ። እንግዲህ ወገኖቼ በደሃ ደም፣ በዘረኝነት፣ በዝርፊያ፣ በስልጣን፣ በጠመንጃ የተመካ የትላንቱም የዛሬውም አለቃና ምንዝር የሆንከው ሁሉ እንኳን ደስ አለህ፣ ቄራ ደርሰሃል። እንኳን ደስ አለህ፣ ቄራ ደርሰሃል። እንዳረድክ፣ እንደዘረፍክ፣ እንደፈነጨህ መዝለቅ የለምና ስላበቃ እንደ በሬዎቹ እግዚአብሔርም ላንተ ቄራ አዘጋጅቶልሃል። በዚያ ትደመደማለህ። ኢትዮጵያን የጠላ፣ ድንግልን ተዋህዶን እምነት የጠላ፣ ባንዲራዋን የጠላ ሁሉ ይጠረጋል እንጂ በፍጹም አይድንም። ማምለጫ መዳኛ መንገድም ፍጹም የለውም። በሰሜን፣ በምዕራብ፣ በምስራቅ፣ በደቡብ የመሸጋችሁ አገራችንን እንደ አንጋሬ ቆዳ ወጥራችሁ ያስጨነቃችኋት ሁሉ በከፋ እሳት ትጠረጋላችሁ እንጂ ከእንግዲህ ዕድሜ የላችሁም። የሚጠቅማችሁን ጊዜ በደል በበደል ላይ፣ አመጽ በአመጽ ላይ እየጨመራችሁ መጣችሁ እንጂ ቅንጣት የመጸጸት ምልክት አልታየባችሁም። በመሆኑም ስታፌዙ ጊዜው አለቀ፣ ተከደነ። የመጣውን መቀበል ብቻ ነው። ስለ ሀገሩ በየድንበሩ የወደቀውን ወገን፣ ስለ ኢትዮጵያ የተሰዋ የቆሰለ እንደ የኔ ቢጤ የተጣለ ዳግም ፍርድን ያገኛል እንጂ ውለታው አይጣልም። አንተ ደሙን ያፈሰስክ የትላንቱም የዛሬውም ብርቱ ዕዳ አለብህ። በብዙ እጥፍ ትከፍላለህ። በደም ከጨቀየው ማንነትህ ጋር በተለይም በሰሜን የመሸግህ የዕዳ መክፈያ ሰዓትህ ደርሷልና ተዘጋጅ ይልሃል የሰራዊት ጌታ እግዚአብሔር። አገር ቆርሶ ለባዕድ መስጠት፣ ቦታ ለማስፋት ዘርን ማጥፋት፣ መጨፍጨፍ ሁሉም ዛሬ እጫፍ ስለደረሱ ያንተ መጥፎ ትውልድ ከታመኑብህ ምንዝሮችህ ጋር ትቀበራለህ፣ ታሪክም ትሆናለህ። ትቀበራለህ፣ ታሪክም ትሆናለህ። በጥቅሉ በሀገሬ በኢትዮጵያ ያለህ በውጭም ያለህ ከእውነተኛይቱ ተዋህዶ እምነት የወጣ ይህችን ብሩክ ምድር የድንግል ምድር ልዑል በስስት የሚያያት ምድር የጠላሃት፣ ለጥፋቷ የደከምክ፣ በባዕድ አምልኮ የታመንክ አመንዛሪ፣ ሌባ፣ ዘረኛ፣ ትዕቢተኛ፣ ጨካኝ ትውልድ፣ እስላም፣ መናፍቅ፣ ካቶሊክ፣ ተብታቢ፣ ግምተኛ፣ ጠንቋይ፣ ባለውቃቢ፣ ዋቄ ፈታ፣ መተተኛ ሁሉ ከኢትዮጵያ ምድር ትጠረጋለህ። አንተ ከተጠረግህ በኋላ ኢትዮጵያ የዓለም ሁሉ ጌታ መጠለያ፣ የቅን ሕዝቦች መጽናኛ ትሆናለች። የልዑል ቃል እንዲህ ይላል። በኢትዮጵያ ወንዞች ማዶ ላለች፣ ክንፍ ያላቸው መርከቦች ላሉባት፣ መልእክተኞችን በባህር ላይ የደንገል መርከቦችንም በውኃ ላይ ለምትልክ ምድር ወዮላት። እናንተ ፈጣኖች መልእክተኞች ሆይ ወደ ረጅምና ወደ ለስላሳ ሕዝብ፣ ከመጀመሪያው አስደንጋጭ ወደሆነ ወገን ወደሚሰፍርና ወደሚረግጥ፣ ወንዞችም ምድራቸውን ወደሚከፍሉት ሕዝብ ሂዱ። በዓለም የምትኖሩ ሁሉና በምድር የምትቀመጡ ሆይ ምልክት በተራሮች ላይ በተነሳ ጊዜ እዩ፣ መለከትም በተነፋ ጊዜ ስሙ። ልብ በሉ፣ መለከትም በተነፋ ጊዜ ስሙ። እግዚአብሔር በፀሐይ ጮራ እንደ ደረቅ ትኩሳት፣ በአጨዳም ወራት እንደ ጠል ደመና ሆኜ በማደሪያዬ በጸጥታ ተቀምጬ እመለከታለሁ ብሎኛልና። እርሱ ከመከር በፊት አበባ በረገፈ ጊዜ የወይኑን ፍሬ ጮርቃ ሲይዝ የወይኑን ዘንግ በማጭድ ይቆርጣል፣ ጫፎቹንም ይመለምላል ያስወግድማል። በተራራ ላይ ላሉ ነጣቂዎች ወፎች፣ የምድርም አውሬዎች በአንድነት ይቀራሉ። ነጣቂዎች ወፎች ይባጁባቸዋል፣ የምድርም አውሬዎች ሁሉ ይከርሙባቸዋል። በዚያን ዘመን ለሰራዊት ጌታ ለእግዚአብሔር ከረጅምና ለስላሳ ሕዝብ፣ ከመጀመሪያው አስደንጋጭ ከሆነ ወገን ከሚሰፍርና ከሚረግጥ፣ ወንዞችም ምድራቸውን ከሚከፍሉት ሕዝብ ዘንድ እጅ መንሻ የሰራዊት ጌታ እግዚአብሔር ስም ወደሚገኝበት ስፍራ ወደ ጽዮን ተራራ ይቀርባል። ትንቢተ ኢሳይያስ ምዕራፍ 18 በሙሉ። ወገኖቼ ይህ የኃይለ ቃል የእግዚአብሔር ኃይለ ቃል ለመሆኑ በማስተዋል አንብባችሁታል? አስተውላችሁ አንብቡት። ምድራቸውን ወንዞቹም ምድራቸውን ከሚከፍሉት ሕዝብ ዘንድ እጅ መንሻ የሰራዊት ጌታ እግዚአብሔር ስም ወደሚገኝበት ስፍራ ወደ ጽዮን ተራራ ይቀርባል ይላል። ኢትዮጵያን ማለት ነው። ኢትዮጵያን የሚከፍላት ወንዝ ማን ነው? አባይ። ረጅምና ለስላሳ ሕዝብ የሚለውም ይህንኑ የኢትዮጵያን ሕዝብ ነው። መባም የሚቀበለው እግዚአብሔር ከዚህ ሕዝብ ነው። ዓለም ይህን ቃል ሊረዳው አይችልም። ግን አውሬም ነጣቂዎቹም ወፎቹም ይባጁባቸዋልና ዓለም በሙሉ ዋጋውን ሲያገኝ ያኔ ይህንን እውነት ይረዳዋል ማለት ነው።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ